ምንድን ነው እዚህ ቤት የተፈጠረው?
ወሬው እግር አለው እንዴ? እኔ እናንተ ጋር ደረሰ። ግን የአቤል ጥፋት አይመስለኝም።
አቤል ሁለተኛ እንዳትነካኝ።
አንቺ ቆይ የምር በዚህ ጠርጥረሽ ነው?
እኔማ ጥሩ ሰው መስለኸኝ ነበር። ለካ ሰዎች ስላንተ የሚያወሩት ትክክል ነው።
እዛ ስትሄድ ይጠቅመሃል።
አስቸገርኩ አይደል አባ?
አላስቸገርከኝ፣ ለራሴ ስል። ድምፅህን በምን እሰማለሁ?
የትኛው ይበልጥብሃል? Your fiancé ወይስ some stupid tryout?
ተረጅኝ እንጂ የኔ ፍቅር፣ በጣም important ነገር ነው ለኔ።
እሺ ሰርጉስ? እሱ በጣም አስፈላጊ አይደለም?
ሉዋ፣ ይህ እኮ በጣም ትልቅ ስራ ነው።
ዛሬ የሆነ ነገር የሚፈጠር ይመስለኛል። ልቤ ድንግጥ ድንግጥ እያለ ነው። ወድጄዋለሁ መሰለኝ።
ድሮንም አለቃን በጥፊ መምታት የሚያስከትለው ይሄንን ነው። ምን ይደረጋል፣ እኔ እጄ እጠራታለሁ። ደህና ለምዳ ነበር መባረሯ።
እንዴ ለምንድን ነው አቤል አደይን የሚያባርራት?
ምናልባት በጥፊ ስለመታች ይሆናል።
ምን አቤል?
እኔም ስሰማ እንደዚህ ነው የደነገጥኩት።
ይቅርታ ጠራኸኝ?
Hello፣ ምንድን ነው? ለምን እንደጠራህ ረሳኸው እንዴ?
ሉዋ፣ ምን አለበት ባታዋክቢ። ትንሽ ትዕግስት ቢኖርሽ ምን አለበት?
It is my wedding at stake after all። ከዚህ በላይ ትዕግስት ምን አለ?
እኮ ልጠይቃት እኮ ነው።
መጠየቅ ይሄን ያክል ጊዜ አይፈጅማ። እንዲያውም ተወው። ይቅርታ የኔ እመቤት፣ ዲዛይኖቹ የት ናቸው? ልታሳይኝ ትችያለሽ? ስሚ፣ አማርኛ እኮ ነው የማወራው። ዲዛይኖቹስ?
እየሰራሁት ነው፣ አላለቀልኝም። አንዳንድ ነገሮች ይቀሩታል።
ለምንድን ነው የሚቀሩት? ይኸውልሽ ትሰሚኛለሽ፣ እኔ እንዳንቺ ጊዜ አልተረፈኝም። መጀመሪያውንም ወጥ ከመቀቀልና እቃ ከማጠብ ያለፈ ጊዜ ከሌለሽ አልችልም ማለት ነበረብሽ። እችላለሁ ብለሽ ከተቀበልሽ ደግሞ በሰዓቱ deliver ማድረግ ነው። አለቀ።
አረ sis, I think ስራ በዝቶባት ነው።
ያንተን አስተያየት ማን ጠየቀ? ይሄ እኮ ሰርጌ ነው። ዝም ብለህ በማያገባህ ጥልቅ አትበል።
I'm just saying.
ይኸውልሽ ትሰሚኛለሽ፣ እኔ ቀልድ አይደለም የያዝኩት። ታደርሺ ከሆነ አድርሺው። ምንድን ነው በቀኑ ምን ሆነሃል? ተው ስትባል አትሰማም እንዴ? ይሄ ሁሉ ነገር ለምን ተናገርሽ ነው ወይስ ሌላ ችግር አለ? ሲናደድ መጠጥ ውስጥ የሚደበቅ ባል እንዲኖረኝ አልፈልግም። የምትጨርሽ ከሆነ በጊዜ ጨርሽልኝ፣ የማትችይ ከሆነ ደግሞ አልችልም በይኝ። አስቢበት።
ምን ተባልሽ?
ደህና ነኝ፣ አይዞሽ፣ አልተባረርኩም።
ወይኔ እንዴት ደስ ይላል። ጨንቆኝ ነበር ትዕግስት ልትባረር ነው ምናምን ስትል ኡፍ፣ ደስ ይላል በጣም። ታዲያ ምንሽ ነው? ነቃ በይ እንጂ።
ምንም፣ ግን ድብልቅልቅ ያለ ስሜት ይሰማኛል።
እባክሽ የቤቱ ባህሪ ነው፣ ብዙ ፊት አትስጪው። ይህን ጠጪና ከዛ ወደ ስራ ትገቢያለሽ። ትንሽ ቀለል ይልሻል።
አመሰግናለሁ።
ምንም አይደል።
እንዴት ነሽ ማሚ?
ደህና ነኝ። እንዴት ነሽ?
ትንሽ ቀለል እያለሽ ነው?
ደህና ነኝ። ምንድን ነው እሱ ደግሞ?
ከቢሮ ፋይል ይዤልሽ መጥቼ።
እና እኔ ምን ላድርግ?
ማሚ መነጋገር አለብን።
እሱ ደግሞ ምንድን ነው በጠዋቱ?
ጭንቀቴን ቀለል ካደረግልኝ እኮ ብዬ ነው። ልቅዳልሽ?
አያስፈልግም። ወደ ጉዳይሽ ግቢ።
እንዳላስጨንቅሽ ብዬ ነው እንጂ በጣም ብዙ ችግሮች ተፈጥረዋል። እኔና እያሱ ማድረግ የምንችለውን ነገር ሞከርን። አንቺ ብዙ መፈረም ያለብሽ ደብዳቤ አለ። አንቺ ያለሽበት ሁኔታ ደግሞ ያው
ምን ያለሽበት ያለሽበት ትያለሽ? ወደ ጉዳዩ ግቢ።
ማለት ያው አንቺ ያለሽበት ሁኔታ ስለጨነቀኝ እኮ ነው። እያሱም አልተናገረም እንጂ ተጨንቆ ሊሞት ነው።
ባለቤትሽ ስራ አስኪያጅነቱን አልቻለበትም እያልሽኝ ነው?
ኧረ እሱ ባይረዳን ኖሮ እንደውም በጣም እንቸገር ነበር።
ይህን ያህል ምን የገጠማችሁ ችግር አለ?
ያው ስራው እንደምታውቂው ነው። ሰራተኞቹ እንዴት እንደተጨማለቁ ልክ አለቃ ይገዛቸው ይመስል። ስራችሁን አለቃ ብንል አልሰማ አሉ። ቢሮ ከጠፋሽ ወዲህ ብዙ ነገር ነው የተስተጓጎለው። ያው አንቺ መፈረም ያለብሽ ነገር አለ አይደል? ደብዳቤዎች በሰዓቱ አይፈረሙም፣ ቼኮች ተዘጋጅተው ክፍያ አይፈጸምም። ያው እኛ እኮ ቤተሰብ ስለሆንን ያለሽበትን ሁኔታ እንረዳለን እንጂ ሌላው እኮ ባዳው አንቺ ስራሽን ችላ እንዳልሽ ነው የሚሰማው።
ምኑን ነው የተውኩት? የቱ ቼክ ነው ያልተፈረመው? የቱ ደብዳቤ ነው ያልተላከው? ምንድን ነው ያጎደልኩት ነገር?
ያው የቻልሽውን እያረግሽ እንደሆነ እኮ ይገባኛል። እኔ እንደው ስራ እንዳይበደል ብዬ ነው። አልፎ አልፎ ስራ ቦታ ብቅ ብትይ እኮ ሰራተኞቹ ይነቃቃሉ።
አንቺ የሚመለከትሽን የራስሽን ስራ ተወጪ መጀመሪያ፣ ስለሌላው አያገባሽም። ሌላ የምትነግሪኝ ነገር አለ? ሌላ በእኔ ምክንያት የተጓተተብሽ ነገር አለ? ይሄ ታዲያ ገና ትናንትና የተጻፈ አይደለም እንዴ?
አዎ የትላንት ነው። ትላንትና እኮ ማታ ስመጣ ያለ ወትሮሽ በጊዜ ተኝተሻል። ቀስ ብዬ ወጣሁ። ይሄን ላስፈርምሽ ነበር የመጣሁት። ምን ነው ማሚ፣ የሚያስጨንቅሽ ነገር አለ እንዴ?
እሱ አይመለከትሽም። ወረቀትሽን ይዘሽ ውጭ።
እሺ፣ ከ management team ኡ ጋር ስብሰባ አለኝ። የሩብ ዓመቱን ሪፖርት ማታ ይዤልሽ እመጣለሁ። ሰላም ወይ? ቁሚ አንቺ።
ወይ ማኪ፣ ምን ልታዘዝሽ?
ዛሬ ሮማንን ማነው take care የሚያደርገው?
እትዬ ገነት መጥተዋል፣ ተሽሏቸው እሳቸው ናቸው የሚንከባከቧቸው።
ጥሩ። ያቺ አደይ የሚሏት ቀልቃላ እዚህ ድርሽ እንዳትል።
እሺ።
አንቺም የሚጎላቸውን ነገር እየተከታተልሽ አድርጊላቸው።
እሺ።
በተለይ መጠጥ አጥተው ሲበሳጩ ባይ የእንጀራ ገመድሽን ነው በጥሰው።
የኔን እንጀራ ገመድ የሚበጥሰው ሰው አበዛዙ።
ያቺ አደይ የሚሏት ቀልቃላ እዚህ ድርሽ እንዳትል።
እሺ።
አንቺም የሚጎላቸውን ነገር እየተከታተልሽ አድርጊላቸው።
እሺ።
በተለይ መጠጣተው ሲበሳጩ ባይ የእንጀራ ገመድሽን ነው በጥሰው።
የኔን እንጀራ ገመድ የሚበጥሰው ሰው አበዛዙ።
ይጠጡታል። አንሳው።
አንሺው። ግን የኔ አይደለም። ያቺ ማኪናት ቀርታ ጥላው ሄደችው እንጂ ውሰጂው። ለምንድን ነው ደስታ እንዲህ የራቀ? ምንም ያክል በሞክር ምንም ጥሩ ስሜት አይሰማኝ።
ለምን ራስዎን እንደዚህ ያደርጋሉ? አንዳንድ ነገሮች ላይ መጨከን ጥሩ ነው። ያቺ ርብቃ የሚሏት ከሆነች የምታናድዶት ለምን አያባርሯትም?
እሱ እንኳን አይሆንም።
ለምን?
የዚህ ቤት ኃላፊነት እኔ ላይ ነው። በገዛ እጄ ችግር መፍጠር አልፈልግም። እሷ ማባረር ያለሁበትን ሁኔታ ያባብሰዋል እንጂ ሰላም አይፈጥርም።
እና
ለጊዜው ምንም ማድረግ አልችልም። ለቤተሰብ ክብር ሲባል አንዳንድ ጊዜ የማይሆን ሁሉ ይሆናል።
የእርስዎ ሰላምና ጤንነት ታዲያ እስከ መቼ ድረስ ነው እንዲህ የሚሆኑት?
የእኔ ሰላምና ጤንነት የዚህ ቤት ሰላምና ጤንነት ነው። ተይው።
እኔ ግን እርስዎ ራስዎት ከዚህ በላይ መቅጣት መቆም አለብዎት። ከተናደዱ ሰውን መቆጣት ነው እንጂ ለምን ብለው ራስዎትን ይጎዳሉ? እስካሁን ድረስ ራስዎትን የጎዱት አይበቃም?
ገነት፣ ስራሽን ከጨረሽ ብቻዬን መሆን እፈልጋለሁ።
ግን ትንሽ
አሁንም አልጋ ላይ ነሽ?
ታዲያ ለብቻዬ ምን ላድርግ? አንተ እንደሆነ እንደ ዕቃ ጎልተኸኝ ጥለኸኝ ትጠፋለህ።
እኔ እኮ የሚገርመኝ በጣም ከባድ ነገር እንደበደልኩሽ አድርገሽ ስትናገሪ ነው የሚገርመኝ። እንዴት ብነግርሽ ነው የሚገባሽ? ለራሴ ነገሮችን አስተካክላለሁ ብዬ ትልቅ ስቃይ ውስጥ ነው የገባሁት።
አንተ ግን የት ነው የምታድረው?
ራሔል ጋር ሌላ ምን መሄጃ አለኝ? ዶክተሩ ጋር የሚሄዱን ነገር አሰብሽበት?
አዎ።
እና
አንተ ከቤተሰቦች ጋር እንድቀላቀልና ማዕድ አንድ ላይ እንድንቀርብ ከፈቀድክ እኔም ለመሄድ ዝግጁ ነኝ። ምን ትተክዛለህ? አሁን ይህ ከባድ ነገር ሆኖ ነው? እኔ ያለ ፍላጎቴ እንድሄድ ካስገደድከኝ አንተም የማትፈቅደውን መፍቀድ አለብህ። አይመስለካም? እንጂ ምን ይሄን ያህል ከፋ? እኔ እኮ እንደ እስረኛ ከመቀመጥና ከብቸኝነት ለመገላገል ብዬ ነው።
ቤተሰቦቼ ብቸኝነትሽን የሚያስረሱሽ ይመስልሻል?
ከሚስት ተብዬዋ በስተቀር ሌሎቹ እኮ ፍቅር ናቸው።
ጤና ይስጥልኝ ዶክተር፣ ዛሬ እንመጣለን። ጥሩ፣ መልካም።
ዶክተር አሁኑኑ ኑ እያለ ነው።
ጥያቄስ?
ከቤተሰቤ ጋር መቀላቀል ደስተኛ የሚያደርግሽ ከሆነ እንደፈለግሽ። አሁኑ እንሄዳለን። ተዘጋጅ።
አሳልፉ እንጂ ምን ገብቶሻል?
ኮድቾ አየሻቸው ዶሮቼን?
ዶሮ
እንዴት እንዴት ያለ እንቁላል እንደሚጥሉ።
እንቁላል ይጥላሉ።
እንዳስታቀፍንሽ መቻጣሽውና ነው የምትደነግጭው። አንገትሽን ደፍተሽ ከካደምሽ ለፍሬ ይሆናል።
እካድማለሁ እካድማለሁ፣ ግጥም አድርጌ ነው የምካድመው ጌታዬ።
መገበሬን እየበላሽ ምኑን ካደምሽኝ አፈራባሽ ቢና እዚያው አጠገቤ እንቁላል እየጣልሽ ባኖርሽ ይሻለኛል።
አይደለም እኮ እንደው ነገር ተደራርቦብኝ ነው እኮ ጌታዬ፣ ሆን ብዬ አይደለም። ያ ወንድሜ እርሶን ገንዘብ ግጥም አድርጎ በልቶ በዚህ በኩል አስጨንቆኛል። ደግሞ እንደገና ልጄ ከተማ ካልሄድኩ ብሎ እንዲሁ ብቻ በጭንቀት ልፈነዳ ነው። ከተማ ሄዶ እኮ ከእህቱ ከተገናኘ ጉዴ መዘርገፉ ነው።
ታዲያ ላትፈነጂ ነው። አፈነዳሽ አፈነዳዳሽ እና ሊቀር ነው። ዳመናው የሚያስመለክተን ምን ሆነና ይዘረገፍ ይዘረጋገፍ።
እባክዎን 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 ጌታዬ፣ እንደው ጭንቀት ላደረባት ባሪያው እባክዎን እባክዎን ይቅር ይበሉኝ። ይኸው ወድጄ እኮ አይደለም፣ ደግሞም መልእክቶ ደርሶኛል። በህልሜ ዶሮዋን ሆኜ ጥሬ ስለቅም ነው ያደርኩት። እናም ሌላ አንድ እድል እንደሰጡኝ ታውቆኛል። እንደው በከራማው ጥቂት ቀን ይስጡኝ፣ ከዚህ ከደመና ሽፍን ሽፍንፍን አድርገው ያውጡኝ እባክዎን።
ነገርንሽ እኮ ትገብሪ እንደሆነ ገብሪ፣ አይ ካልሽ ያስኩ ያልሽውን ሁሉ ነው የምናስጠልሽ።
ያስኩ ያልሽውን
ተነሽ ውጪ፣ መገበሬን አምጪ። አይ ካልሽ ደግሞ ግብሬን በእንቁላል ነው የማደርገው።
እኔ ዝናሽ ዶሮ፣ እኔ ዶሮ፣ ግድ የለም እንደዚህ መሆን ያልቀርም። ዶሮ ዶሮ አለኝ። አይ እንዴት እንደዚህ የማይደረግ እንዴት ሆነው? እስቲ እናያለን።
ምን እያደረግሽ ነው?
አቤት አባ ምላክ፣ ቀልብህን ይክፈፈው። ኮቴ ቢስ ነው ይሄ። በድንጋጤ ልቤን ቀጥ አድርገው ነበር እኮ።
ምን እየሰራሽ ነው እንዲህ የምትደነግጪው?
ምን አባ ገባ። ይልቅ አንድ አይጥ እንዲሁ ነው ያሳደረችኝ። ፈልግ ፈልግ አድርግና ግደላት። እቃውንም መለስ መለስ አድርገው።
አንቺ ልትሄጂ?
ካጣት መርዝ ላስቀምጥላታ።
በዚህ አይነት እንዴት ይታደራል? መርዝ ገዝቼ መጣሁ።
እንኳን ደስ ያለሽ። ስላልተባረርሽ በጣም ደስ ብሎኛል።
አመሰግናለሁ።
ግን በጣም ገርሞኛል።
ለምን ተገረምሽ?
ማለቴ እንደዛ በጥፊ አቃጥለሽው ሳትባረሪ ስለቀረሽ። አንዲት ገረድ አለቋን በጥፊ ተማታ ሳትባረር ስትቀር ትንሽ ግራ ያጋባ። የሆነ ምክንያትማ ይኖራል።
ምን አይነት ሀሳብ?
ምናልባት ትላንት ሊያደርገው ከነበረ ነገር የከፋ ነገር።
አይ ምንም የለም። ትናንት ምን ደንግጬ ነው ምን እንደፈለገ እንኳን ሳላውቅ አገር እያዘ ያልኩት።
አአ አይመስለኝም። በጨለማማ እግሬ ሲወጣ ጠብቆ የገባበት ሌላ ምክንያት ቢኖረው ነው። አዎ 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 መጣልኝ። ወይኔ ምን አይነት ሰው ነው! እኔ እንዲያውም ሳስበው ዲዛይኑን ሰርተሽ ስትጨርሺ ሁሉም በተሰበሰቡበት ሊያዋርድሽ አስቦ ነው።
አንቺ ግን ለምዶ ክፉ ክፉ ብቻ የምታስቢው? በሰርጉ ቀልዶ እኔን ለማዋረድ እንዲህ አይነት ጨዋታ ይጫወታል?
ወዴት ነው?
ምን አገባሽ?
ስሚ እትዬ ሮማን ማንም እንዳይረብሻቸው ማንም እንዳይገባ ተብሏል።
አንቺ ግን ለምዶ ክፉ ክፉ ብቻ የምታስቢው? በሰርጉ ቀልዶ እኔን ለማዋረድ እንዲህ አይነት ጨዋታ ይጫወታል?
ወዴት ነው?
ምን አገባሽ?
ስሚ እትዬ ሮማን ማንም እንዳይረብሻቸው ማንም እንዳይገባ ተብሏል።
ዛሬ እዚህ አልበላም።
እና የት ላድርገው?
ወርጄ ከሁሉም ጋር ታች ነው የምበላው። ማርክ ይመጣል። ዲዛይንሽ እንዴት ሆነልሽ?
እኔ እንጃ አስቸግሮኛል። አንቺም አንዳንድ ነገሮች እናያለን ብለሽ ዝም አልሽ።
በኋላ እናያለን። እሺ። እና በዛውም ደግሞ ስለምወጣ ልብስ ታዘጋጅልኛለሽ። ምናልባት ማርክ ከመጣ ክፍት አድርጊው።
ሰላም ግርማ፣
እንዴት ነሽ ማክዳ?
እንዴት ነህ?
ሰላም ነው።
ርብቃ እንዴት ነች? ምን ማሚኮ ትንሽ ስራ ላይ ያስቸገረች ሰሞኑን። እኔም ቢቸግረኝ ወደ አንተ የመጣሁት። ድርጅቶቹን የሚያይ አንድም ሰው የለም።
ሮማን ስራዋን አምኖ ስራዋ አይደለ እንዴ ባሏ?
እሱ ድሮ ቀረ። አሁን ነገሮች እንደ ድሮ አይደሉም። አንተም ያለህበት ችግር ይገባኛል።
ምንድን ነው የገባሽ?
የርብቃ ጉዳይ።
ምንድን ነው የምታወሪው?
አትጨነቅ። ይኸውልህ አንተ ሮማንን አውራት። ያው ለስድቡም ቢሆን አንተ ትሻላለህ። እኔ ማገዝ ባለብኝ መልኩ ሁሉ አግዝሃለሁ። ቤተሰብ ለመቼ ነው? የርብቃን ጉዳይ እየተነጋገርን handle እናደርገዋለን። እንድችው ለብቻ እንዳትጨነቅ።
ይቅርብሽ። ሰላም ዋል።
ታዴ እዚህ ምን ትሰራለህ? ማለት ስራ የለም እንዴ?
ምሳ ሰዓት እኮ አልፏል። ምሳ ሊበላ ነው። ቆይ ግን አንቺ የት ነው የቆየሽው እስካሁን? ደግሞ የታለ የገዛሽው?
ምንድን ነው የምገዛው?
የአይጥ መርዝ እገዛለሁ አላልሽም እንዴ?
የምን አይጥ?
አይጥ ነው ታዴ። አይጥ፣ ይሄ አይጥ ወይ ስትጨፍርብን አድራ።
እባክሽ የአንቺ ቅዠት ነው አይጥ የሆነብሽ። ይልቅ ምሳዬን ስጪኝ።
ትንሽ ሞቅ እስካደረገው ጠበቀኝ። እስከዛ በረከትም ይመጣል።
በረከት የለም አይመጣም።
እንዴት አይመጣም? የት ሄዷል?
አዲስ አበባ ሄደ እኮ።
አደይ አዲስ አበባ መቼ? እንዴት አልነገራችሁኝም?
ተኝተሽ ስለነበረ ሊቀሰቅስሽ አልፈለገም።
እየዋሸኸኝ ነው፣ ውሸትህን ነው። አዎ ልጄን አይን እያየ እንደማልሰደው ስለምታውቅ ነው በድብቅ በተኛሁበት የሰደድኩ አይደለም። ይሁን እሺ፣ አድራሻውን ስጠኝ።
ስለምጨቀጭቀኝ እንዳሰጣት ብሎኛል። ደግሞ እኮ አይቆይም ይመጣል።
ውይ ታደሰ፣ ወይ ጉድ! አይ ጉዴ!
አሁን እንደዚህ የሚያስለቅስ ነገር ምን መጣ?
አንተ አታውቀውም ጉዱን፣ የልጅን ነገር አታውቀውም። አዎ ወይ በረከት፣ ወይ በረከት፣ ወይ ታደሰ፣ እንዴት እንደዚህ ታደርገኛለህ? እንደ ፍሬ ልጅ እኮ ነው ገና።
በይ አንቺ እናቴ ምሳ ነገር ደግሰሽ ነው የጠበቅሽ።
ታደሰ ወይ አደይና በረከት አንድ ከተማ አለቀ።
አቤት።
ፈለግሽ?
የዲዛይናችሁ ነገር በጣም አሳስቦኛል። ምናልባት አበላሽቸው አንተንም ሉዓምንም እንዳላስቀይም ሌላ ከኔ የተሻለ ሰው ብትፈልጉ ብዬ ነው።
ይህን ስራ እንድትሰሪው እየጠየኩሽ አይደለም። እሺ፣ የታዘዝሽውን ስራ በአግባቡና በሰዓቱ ማድረስ ግዴታሽ ነው። ተግባባን?
ኧረ እያሳመምከኝ ነው።
አይ ታደሰ፣ እንደው እንዲህ ጉድ ትሰራኝ።
እውነት ትክክለኛ ውሳኔ ገና አሁን ወሰንሽ።
ይሄ ነገር ተስፋ ሳይኖረው አይቀርም። ልጆቹ አያያዛቸው በጣም ጥሩ ነው።
ምናልባት ይሄ ነገር happen ከሆነ እንዲወገድ እፈልጋለሁ።
በጣም አመሰግናለሁ እትዬ ገነት፣ እግዚአብሔር ይስጥልኝ።
ደግሞ የቤተሰባችን ዶክተር እንደሆነ አስቀድሜ ነግሬሻለሁ።
የቤተሰቡ ስትል?
እትዬ፣ ይሄንን ለመጠየቅ በፍጹም ቦታ እንዳልሆነ አውቃለሁ።
እኔ ከኩርኩሪት ነው የመጣሁት። አዲስ አበባን በደንብ ታውቂያታለሽ ማለት ነው?
አዎ በደንብ።
ከዚህ ሁሉ ለታደሰ የተፈጠረው ነገር ሁሉ ነግሬ ግልግል።
ምን ማለት ነው?